እግዚአብሔርን እናመሰግናለን። ይህን የመጀመሪያ ቅዳሜ የዓመቱን አብረን እንዲህ እንድንካፈል፣ የእግዚአብሔርን ቃል እንድንሰማ እግዚአብሔር ስለወደደ ስለፈቀደ። መቼስ የእግዚአብሔርን ቃል ቆሞ እግዚአብሔር እንዲህ አለ ብሎ መናገር፣ እግዚአብሔር ቃሉን በእኔ በኩል ወይም በማንም ሲናገር እኔ ቀላል አይሆንልኝም፣ ከባድ ነው። ከ40 ዓመት በላይ አገልግያለሁ፣ 45 ዓመት ቢያንስ። የራሴን ቃል ብናገር ችግር የለውም፣ ግን እግዚአብሔር እንዲህ አለ ብሎ መናገር ግን ትህትና ከሌለ፣ ራስን ዝቅ ማድረግ ከሌለ፣ እግዚአብሔር እንዲናገር ለእግዚአብሔር መተው ከሌለ ቀላል አይደለም። እግዚአብሔር ደግሞ የሚናገረው ለእግዚአብሔር ሕዝብ ነው። ስለዚህ እግዚአብሔርን ሕዝብ ደግሞ ማክበር ያስፈልጋል። ምክንያቱም ይሄን የእግዚአብሔርን ቃል ስናገር፣ ይሄን የእግዚአብሔርን ቃል ሳስተምር፣ ወይም ደግሞ የእግዚአብሔርን ቃል ከእናንተ ጋር አብሬ ስማር ብዙዎች ከኔ ይልቅ የተማራችሁ ትኖራላችሁ፣ ከኔ ይልቅ ያወቃችሁ ልትኖሩ ትችላላችሁ። ግን እኔ ያወቅኩትን ያንን ነው፣ እኔ ያገኘሁትን ያንን ነው የማካፍለው። በእኔ ደረጃ ያለውን ነው የማካፍለው። እግዚአብሔር ግን ለእያንዳንዳችን የሚጠቅመንንና የሚረባንን በምንም አይነት ሁኔታ ውስጥ እንሁን፣ በጥቂትም በብዙ ሊያስተምር ሊናገር ይችላል። የእግዚአብሔር ቃል በጣም ድንቅ ነው። መቼስ አንዱ ሲነግረኝ ምን አለ፣ አይ አሁን የማቴዎስ ወንጌል ብቻ ነው የሚያነቡት፣ ዘፍጥረት ስል ዘፍጥረትን አያነቡት፣ ምክንያቱም ያውቁታል አለኝ። ስለሚያውቁት እሱን አልፈውታል አለኝ። የእግዚአብሔርን ቃል አውቀን አንጨርሰውም በጭራሽ። 50 ዓመት፣ 60 ዓመት፣ 70 ዓመት አዲስ ነው። የእግዚአብሔር ቃል አዲስ ነው። ይሄን ቃል ከዚህ በፊት አብረን ተካፍለናል። ደሙ ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ፣ መቅሰፍቱም ለጥፋት አይመጣባችሁም። ደሙን ተካፍለነው ነበር፣ ቆይቷል። ግን እንደገና አሁንም እናየዋለን፣ እንደገና እንመለከተዋለን። ዛሬ የጌታን ራት ስለምንካፈል፣ የጌታን ስጋና ደም ስለምንወስድ፣ ይሄ የጌታ የኢየሱስ ክርስቶስ ደም ለእኔ ምንድን ነው የሆነልኝ? ምንድን ነው ያደረገልኝ? እግዚአብሔር በክርስቶስ ኢየሱስ ደም በኩል የሆነልን ያደረገልን ነገር ምንድን ነው? ያንን እንድናይ ነው፣ እንደገና እንድናየው ነው፣ እንደገና እንድንመለከተው ነው። እንደገና እግዚአብሔር በዚህ ቃል ውስጥ ወደዚህ ወደ ራቱ ከመሄድ በፊት እንዲያዘጋጀኝ እንዲያዘጋጀን በማሰብ ነው። ባላችሁበት ቤት ደሙን ባየሁ ጊዜ ከእናንተ አልፋለሁ። ይህንን ቃል እግዚአብሔር የተናገረው ለእስራኤል ሕዝብ ነው። በማ በኩል? በሙሴ በኩል እግዚአብሔር ይህንን ቃል ለሕዝቡ ተናገረ። ምን አይነት ሕዝብ? ባሪያ የሆነ የተገዛ የእስራኤል ሕዝብ፣ በግዞት ለነበረ የእስራኤል ሕዝብ፣ በጭቆና ለነበረ፣ በቀንበር ለነበረ፣ በመከራ በጉስቁልና ውስጥ ላለ፣ ነፃነት ላጣ፣ በብዙ ዓመት በብዙ ስቃይ ውስጥ እስራት ውስጥ ለሚያልፍ ለዚህ ሕዝብ እግዚአብሔር ደሙን ባየሁ ጊዜ አለ። በባርነት ላይ ናቸው የእስራኤል ሕዝብ፣ በግዞት ላይ ናቸው የእግዚአብሔር ሕዝብ። ነፃ የሚያወጣቸውን እየጠበቁ ነው ያሉት የእስራኤል ሕዝብ። በየት? በግብፅ። የ400 ዓመት ሰቆቃ፣ የ400 ዓመት ባርነት፣ የ400 ዓመት ግዞት አስመርሯቸዋል። መራራ ሕይወት፣ መራራ ኑሮ። እግዚአብሔርም እንዲሁ ተናገረ ስለ እነርሱ፣ የሕዝቤን መከራ በእውነት አየሁ፣ ስቃያቸውን አውቄአለሁ። እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። እግዚአብሔር ምንን አየ? ግፍን አየ፣ ጭቆናን አየ፣ መከራን አየ፣ ጩኸትን አየ፣ እምባን አየ፣ ሰቆቃን አየ። እግዚአብሔር ሕዝቡ ምን ያህል በመከራ ውስጥ እንዳሉ ተመለከተ። ሙሴ ምናልባት የእስራኤልን ሕዝብ ዘንግቶ ይሆናል። ለ40 ዓመት በነበረበት ጊዜ በዛ በምድረ በዳ የሕዝቡን የወገኑን ስቃይ መከራ ዘግይቷል። ምን ብሏል? ዘንግቷል፣ ረስቷል። በዚች ባለችው አጭር ዕድሜ፣ በዚች ባለችው አጭር ጊዜው እርሱ ሕዝቡን መገፋቱን መከራ ማየቱን ሳይረሳ አልቀረም። እንዲያውም ብዙ ብዙ ከእግዚአብሔር ጋር ምን ብሏል? ተሟግቷል። ወደ እስራኤል ሕዝብ ለመሄድና ለሕዝቡ እግዚአብሔር ነፃ ሊያወጣቸው እንደተዘጋጀ ለመንገር እንኳ እምቢ ብሏል ሙሴ። እግዚአብሔር በግድ ነው የላከው። እኔ ማን ነኝ? እኔን አትላከኝ፣ ብትፈልግ ሌላ ሰው ላክ ነበር ያለው። እግዚአብሔር ስለ ሕዝቡ ይገደዋልና ሙሴን ሂድ አለው። ሙሴ ቢረሳ፣ ሰው ቢረሳ፣ እግዚአብሔር ግን ሕዝቡን አልረሳም። ሙሴ ተስፋ ይቁረጥ፣ እኔን አልችልም ይበል፣ እግዚአብሔር ግን ስለ ሕዝቡ ተስፋ አልቆረጠም። እርሱ ከሕዝቡ ሩቅ ያለ ይምሰለው ሙሴ፣ ምናልባትም ራቅ ብሎ የተገኘ የተቀመጠ ይምሰለው፣ እግዚአብሔር ግን ከሕዝቡ ሩቅ አይደለም። እግዚአብሔር የእነርሱን የእያንዳንዳቸውን እንባና ብሶት ይሰማል፣ ያያል። ሰው ረስቷል። ሙሴ መሪ ሊሆን የተዘጋጀ ያ ሰው የሕዝቡን ሮሮ፣ ስቃይ፣ እንባ ረሳ። እግዚአብሔር ግን አልረሳም። ሰው ይረሳል? አዎ። እግዚአብሔር ግን አይረሳም። እግዚአብሔር ስለ እነርሱ አሰበ። ሙሴ እርጅና ተጭኖት ይሆናል። 80 ዓመቱ ነው። እግዚአብሔር ግን እርጅና አልተጫነው። እግዚአብሔር አሁንም ጉልበት አለው ሕዝቡን ለማስመለጥ። ሙሴ ይራቅ፣ ሙሴ ይሽሽ፣ እግዚአብሔር ግን አልራቀም፣ ከሕዝቡ አልራቀም። በአብርሃም፣ በይስሐቅ፣ በያዕቆብ ጊዜ እንደሰራ አሁንም ደግሞ እግዚአብሔር ምን ያደርጋል? ይሰራል። እንደዚያ እንደሰራ የሚሰራ አምላክ ነው። ይህንንም ስላለ ነው ደግሞ ያህዌ በሚለው ስሙ ለሕዝቡ የተገለጠው። እኔ እኔ ነኝ፣ ያለ የሚኖር እኔ ነኝ። ትላንት እንዳዳንኩ ዛሬም አድናለሁ። ትላንት እንዳስመለጥኩ ዛሬም አስመልጣለሁ። ትላንት እንደፈወስኩ ዛሬም እፈውሳለሁ። ትላንት ከፍ እንዳረኩ፣ ነፃ እንዳወጣሁ ዛሬም ከፍ አደርጋለሁ፣ ነፃ አወጣለሁ። እግዚአብሔር ትላንትና እንደደገፈኝ ዛሬም ይደግፈኛል። ትላንት እንደሰራ ዛሬም ይሰራል። እኔ እኔ ነኝ። ያስወጣ እግዚአብሔር ላያስገባ፣ ላይመልስ አያወጣም። የመራ እግዚአብሔር ላያደርስ አይመራም። ላያስጨርስ፣ እስከ መጨረሻው ላያደርስ እግዚአብሔር አያስጀምርም። እግዚአብሔር አስጀመረኝ፣ ያስጨርሰኛል። በመሃል ጥሎ የሚሸሽ፣ በመሃል ጥሎ የሚሄድ አምላክ አይደለም። በጅምር የሚቀር አምላክ አይደለም፣ በፍጻሜም የሚገኝ አምላክ ነው። እግዚአብሔር ስለ ሕዝቡ መከራና ባርነት ቀንበር ያውቃል፣ በደንብ አድርጎ ያውቃል። እንዲያውም ያወቀው በመከራ ውስጥ እያሉ ብቻ አይደለም፣ ገና በመከራ ውስጥ ሳይገቡ በፊት፣ ከብዙ ዓመታት በፊት እግዚአብሔር ስለ ሕዝቡ በግብፅ 400 ዓመት እንደሚሰቃዩ፣ በባርነት ውስጥ እንደሚኖሩ ለአብርሃም ነግሮታል። ካንተ የሚወጣው ትውልድ በግብፅ 400 ዓመት በባርነት ይገዛል ብሎ እግዚአብሔር ተናግሯል። አስቀድሞ ተናግሯል። በመከራ ውስጥ ይሁኑ እንጂ እግዚአብሔር ከነርሱ ጋር ነበር። በእንባ ውስጥ ይሁኑ እንጂ እግዚአብሔር ከነርሱ ጋር ነበር። ምናልባትም እንባዬን አያብስም ይሆናል። እግዚአብሔር መከራዬን አያነሳም ይሆናል። እግዚአብሔር ስቃዬን አያነሳም ይሆናል። ግን በስቃዬ ውስጥ እግዚአብሔር ከኔ ጋር ነው። በእንባዬ ውስጥ እግዚአብሔር ከኔ ጋር ነው። ባዘንኩበት፣ በቆዘምኩበት ነገር ውስጥ እግዚአብሔር ከእኔ ጋር ነው። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ ነው ያለው እንጂ ከውሃ ውስጥ አወጣሃለሁ አላለም። በእሳት ውስጥ ባለፍክ ጊዜ ከእሳት ውስጥ አወጣሃለሁ አላለም። በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። አብሮ የሚሆን አምላክ፣ አብሮ የሚሆን እግዚአብሔር ከሕዝቡ ጋር አብሮ ነበረ። ግን እግዚአብሔር ይህን ሕዝብ ነፃ የሚያወጣበትን መንገድ አዘጋጅቷል። ይህንን ሕዝብ ከቀንበር፣ ከእስራት፣ ከባርነት የሚያላቅቅበትን መንገድ እግዚአብሔር አዘጋጅቷል። ያም ደግሞ መንገድ የበግ ጠቦት ደም ነው። በዚያ ደም ሕዝቡን ነፃ ሊያደርግ እግዚአብሔር ተዘጋጅቷል። በበሩ ላይ የታየ፣ በበሩ ላይ ደም የታየ ያ ሕዝብ ምን ይሆናል? ነፃ ይወጣል። ደሙን ባየሁ ጊዜ። እንዴት ነበር የሚቀቡት? እንደዚህ ነው የሚቀቡት። በጎበኑ በላይም በጎንም ይቀቡታል። በምንድን ነበር የሚቀቡት? በሂሶጵ እየነከሩ ደሙን ይቀባሉ። በበሩ ላይ ደም የታየበት ወገን ምን ይሆናል? ይድናል። እግዚአብሔር ላይቀጣው ያልፈዋል። ደሙ ባላችሁበት ቤቶች ምልክት ምን ይሆናል? ይሆንላችኋል። ግብፃዊ ይኑር፣ አይሁዳዊ ይሁን፣ ድብልቅ ሕዝብ ይሁን፣ ማንም በዛ በደሙ ጀርባ ያለ ሁሉ ምን ይሆናል? ይድናል። መጽሐፍ ቅዱስ እንደሚነግረን በመጀመሪያው በዘጸአት ላይ ድብልቅ ሕዝብ ሁሉ አብሮ ነው አይደለም የወጣው ከእስራኤል ሕዝብ ጋር። እነዛ ምናልባት የዳኑ ናቸው በዛ በደሙ።
የማን ወገን ሁን ማንነትህ አይደለም። የማን ዘር ሁን ዘርህ አይደለም። የምን ቋንቋ ወገን ሁን አይደለም። ንጉሥ ባሪያም ሁን አይደለም። ከበጉ ደም ጀርባ መገኘትህ ያድንሃል። ሴት ይሁን ወንድ፣ ቁመና፣ ውበት፣ ደምግባት፣ ጥንካሬ፣ ጉልበት፣ መልክ ያ አይደለም፣ የበጉ ደም። እንዲያውም በሩ ይዘጋል። እግዚአብሔር የሚያየው ምኑን ነው? ደሙን ነው። ከበሩ ጀርባ ያለው ሴት ይሁን ወንድ ይሁን ሀብታም ይሁን ድሃ ይሁን ምን ይሁን ማንም የሚያየው የለም። የሚታየው ምኑ ነው? ደሙ ነው። እግዚአብሔር በእኔ የሚያየው የኔን ቁንጅና፣ የኔን ውበት፣ የኔን ትልቅነት፣ የኔን ተማሪነት፣ የኔን አዋቂነት፣ የኔን እንደው በቃ ዝነኛነት ያንን አይደለም። እግዚአብሔር የልጁን የኢየሱስ ክርስቶስን ደም በእኛ ላይ ሊያይ ይፈልጋል። መቅሰፍቱ ለጥፋት አይመጣም። የሞት መልአክ ይመጣል፣ ምልክቱ ያለበትን ግን እያለፈ ይሄዳል። ፍርድ ይኖራል። ደሙ የተቀባበትን ያንን እያለፈ ሊፈርድ ወደ ሌላ ያልፋል። ስለምን? የበጉ ደም ታይቷልና በበሩ ላይ ላይቀጣ ያልፋል። በደካማ በር፣ ባረጀ በር፣ በአሮጌ በር፣ በችግረኛ በር፣ በሀብታም በር፣ በምንም በር ላይ ብቻ ያ ደም ይቀባ፣ ላይፈረድበት እግዚአብሔር ያልፈዋል። እግዚአብሔር ያልፋል። ምንን ሲያይ? ደሙን ሲያይ። እግዚአብሔር ያልፋል። እግዚአብሔር ይቅር ይላል። እግዚአብሔር ፋሲካችንን በዚያ ያረጋግጥልናል። ፋሲካ አለፈ። ፋሲካ ማለት ማለፍ ማለት ነው። እግዚአብሔር አለፈን። ፋሲካችን ክርስቶስ ምን ሆኗል? ታርዷል። እግዚአብሔር እርሱን ክርስቶስ ኢየሱስን በእኛ ላይ ሲያይ ያልፈናል። ምንም ላይናገረኝ፣ ምንም ላይለኝ እግዚአብሔር ያልፈኛል። ምኑን ስላየ? የክርስቶስ ኢየሱስን ደም እርሱን ስላየ። እግዚአብሔር የሚያየው ያንን ደም ነውና ደሙን ቀቡት አለ። ክርስቶስ ኢየሱስ ስለኛ በመስቀል ላይ ምን ሆነ? ሞተ፣ ታረደ። የሚገርማችሁ የበግ ደም ለግብፃውያን ነውር ነው። በጣም ጸያፍ ነገር ነው። እረኞች፣ እነዚህ በግ ጠባቂዎች ለግብፃውያን በጣም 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 ምን ልበላችሁ የተዋረደ ዝቅተኛ ነገር የሚሰሩ አድርገው ይቆጥሯቸዋል። እንዲያውም እነሱን ሲመጡ ምንድን ነው ያደርጓቸው? ለብቻቸው በጌሴም ለብቻቸው ቦታ አዘጋጅተው ነው ያኖሯቸው። በግብፃውያን ዘንድ የተዋረደ ነገር ቢኖር በግ ነው። በጣም የተናቀ ነገር። እግዚአብሔር ብዙ መቅሰፍቶችን አድርጓል በግብፅ ምድር ላይ። በተለያየ መቅሰፍት እግዚአብሔር የግብፅን ምድር መጥቷል። እግዚአብሔር ታላቅነቱን አሳይቷል። በዚያ ሁሉ እግዚአብሔር ሕዝቡን ከግብፅ ሊያወጣ አልወደደም። እንዲያውም የፈርዖንን ልብ ያደነድን ነበር እግዚአብሔር ይላል። አሁን ግን በተናቀው፣ በተጠላው፣ በሚሸሹት፣ እነርሱ አይረባም በሚሉት በዚያ እግዚአብሔር ሕዝቡን ሊታደግ ሊያድን ፈቃዱ ሆነ። 400 ዓመት አስረው የያዙትን አስለቀቀ። የ400 ዓመት ሰንሰለት ተበጠሰ። የ400 ዓመት ጨለማ ተነሳ። በማ? በበጉ ደም። ክርስቶስ ኢየሱስ የተናቀ አይደለም። በመስቀል ሞት የሚሰቀል እርሱ የተረገመ ነው። እንዲያውም መጽሐፍ ቅዱስ ላይ ምንድን ነው የሚለው? በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል። በእንጨት የተሰቀለ እርሱ የተረገመ ነው። የተረገመ በተባለው፣ የተጠላ በተባለው፣ ያልተፈለገ በተባለው እግዚአብሔር በዚያ ሊያድነን ፈቀደ። የዓለምን ብልጠት ጥበብ ሞኝ ሊያደርግ እግዚአብሔር የዓለምን ሞኝ ነገር መረጠ። የተናቀውን ነገር፣ ምንም የሆነውን ነገር መረጠ እግዚአብሔር። ምን ለማድረግ? ለማዳን። ምንም የሆነውን ነገር፣ ምንም እኮ ማለት ምንም ነው፣ ዜሮ ማለት ነው። በቃ በሰዎች ዘንድ ዜሮ ባዶ በተባለው ነገር እግዚአብሔር ሕዝብን ሊያድን ወደደ። ስለ እኛ ክርስቶስ ኢየሱስ እርግማን ሆኖ ከሕግ እርግማን ዋጀን። አራት ሐሳቦችን በዚህ በበጉ ደም ዙሪያ። የመጀመሪያው በመስዋዕት ደም እርቅን ማግኘት።
እኛ ከእግዚአብሔር ጋር የታረቅነው በመስዋዕት ደም ነው። እግዚአብሔር ከእኛ ጋር እርቅን ማድረግ የፈለገው በደም ነው። እግዚአብሔር ከቀድሞ ጀምሮ የነበረው ሐሳቡ ይሄ ነው። በበግ ደም ማውጣት፣ ማዳን። ለአዳምና ሔዋን ቁርበትን ሲያለብሳቸው የበግ ወይም የጠቦት ቆዳ ነበር። የአቤልን መስዋዕት ሲያይ፣ ለኖህ፣ ለአብርሃም፣ ከእርሱም በኋላ ላሉት መስዋዕትን ሲሰሩ፣ ሲሰዉ በደም ከሕዝቡ ጋር ይታረቅና ይገናኝ ነበር። ይህን ስርዓት አደረገ እግዚአብሔር ከመጀመሪያው። በመስዋዕቱ እግዚአብሔር እኛን ይታረቀን ዘንድ ወደደ። በዚያ መስዋዕት ባለበት ስፍራ እግዚአብሔር ይገኝ ነበር። የመጀመሪያው በመስዋዕት ደም እግዚአብሔር እርቅን ከኛ ጋር አደረገ፣ ይቅር አለን። እርቅ ማድረግ ማለት ይቅር መባባል ማለት ነው። በመካከል ያለን ጥል ማስወገድ ማለት ነው። በፊት ተራርቆ የነበረው እንደገና ማቅረብ ማለት ነው። ይቅር መባል፣ እርቅ መፍጠር። እግዚአብሔር ከእኛና ከእርሱ ጋር እርቅን ያደረገው በደሙ ነው። ሁለተኛው ደሙን ባየህ ጊዜ ከቁጣው መዳን። እግዚአብሔር ከቁጣ ያዳነን በደሙ ነው። ስራ፣ መልካምነትህ፣ አገልግሎትህ፣ መከራ፣ አቅምህ፣ ችሎታህን ባየው ጊዜ አይደለም የሚለው፣ ደሙን ባየው ጊዜ። እግዚአብሔር በእኛ ላይ ሊያደርግ የሚፈልገው ምልክት የደሙን ምልክት ነው። ከቁጣ፣ ከሞት፣ ከጥፋት ሊታደገን የሚፈልግበት ምልክት የበጉ ደም ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለበት ክርስቶስ ኢየሱስ፣ በእርሱ ደም ምልክትን እግዚአብሔር ያንን አድርጎ ከቁጣ ከሞት ሊያድነን ይፈልጋል። ቃየን ኃጢአትን አደረገ፣ ከፍተኛ ኃጢአት፣ የመጀመሪያውን ኃጢአት ሞትን በወንድሙ ላይ አመጣ። ወንድሙን ገደለ፣ ተቅበዝባዥ ሆነ። የሚያገኘው ሁሉ ሊገለው ሊያጠፋው፣ ይህ ሰው በፍርድ እንደተቀመጠ አየ። እግዚአብሔር ግን ምን አደረገው ይላል? ምልክትን አደረገበት። ቃየንን ያገኘ ሁሉ እንዳይገድለው እግዚአብሔር ምን አደረገበት? ምልክት አደረገበት። ምናልባት ያ ምልክት የደም ምልክት ይሆን? ምናልባት ያ ምልክት ቀይ ምልክት ይሆን? ልክ እንደ ረዓብ። ረዓብ ታቋታላችሁ። እስራኤላውያን ወደ ኢያሪኮ ሊገቡ ሲሉ አስቀድመው ሰላዮችን ላኩ፣ እንዴት እንደሆነ ከተማውን እንዲያዩ። ከተማውን ባዩ ጊዜ ሕዝቡ በታላቅ ድንጋጤ ውስጥ እንዳለ ተመለከቱ። ከዛ ለማምለጥ ሲፈልጉ ወደ ረዓብ ቤት ገቡ። የረዓብ ቤት ደግሞ ከኢያሪኮ ግንብ ዙሪያ ካሉት ቤቶች መካከል አንዱ ነበር፣ በግንቡ ላይ። ረዓብም እነዚህን የእስራኤልን ሰላዮች ወደ ቤቷ አስገባች፣ ነገረቻቸው። ይሄ ሕዝብ፣ የኢያሪኮ ሕዝብ በእናንተ ምክንያት እጅግ ፍርሃት ወድቆበታል። በእኛ ላይ ታላቅ የሆነ ፍርሃት አለ። እግዚአብሔር እናንተን እንደታደገ፣ ይህችን ምድር በእጃችሁ አሳልፎ እንደሰጠ ምን አድርገናል? አውቀናል፣ ተረድተናል። ለእናንተ ሰጥቷችኋል አለች። ማ? ረዓብ። ምን አይነት ህይወት ያላት? አመንዝራይቱ ረዓብ፣ ጋለሞታይቱ ነው እንዲያውም የሚለው። በዛች ኃጢአተኛ፣ በዛች ጋለሞታ፣ በዛች ምን ልበል አመንዝራ በሆነች ሴት እግዚአብሔር ለእነሱ ይናገራቸው ነበር። ይኸውና እግዚአብሔር አሳልፎ ሰጥቷል ይህንን ምድር ለእናንተ፣ ግን አንድ ነገር አድርጉልኝ አለች። እባካችሁ ይህን ምድር በወረሳችሁ ጊዜ፣ ይህን ምድር ለመምታት በመጣችሁ ጊዜ፣ ይህን ከተማ ለማፍረስ በመጣችሁ ጊዜ እኔንና ቤተሰቦቼን እባካችሁ አድኑን፣ አትንኩን። እንግዲህ አሁን እንገርሽ አሏት። እንዳንነካሽ ከፈለግሽ ይህን ምልክት አድርጊ። ምን ምልክት? ቀይ ፈትል ሰጧት። ይህንን ቀይ ፈትል በመስኮትሽ በኩል አድርጊ። ያንንም ቀይ ፈትል ባየን ጊዜ ቤትሽን አንነካም፣ ቤተሰቦችሽን አንነካም። እንዲያውም ምንድን ነው ያሉት? በቤትሽ ውስጥ ያለ ማንም አይነካም። ከዛ ፈትል ጀርባ፣ ከዛ ቀይ ፈትል ጀርባ ያለ እርሱ አይነካም። ተመልሰው ሄዱ። እነዚህ በአጥር አስወረደቻቸው፣ ሄዱ፣ ነገሩ ለኢያሱና ለሌሎች፣ እረ ከተማውን እግዚአብሔር ሰጥቶናል። ማን ነገራችሁ? ረዓብ። እንዲያውም ከተማውንም ሁሉ አየን፣ የተለየ ነገር አልቀረበላቸውም። ረዓብ ነች የነገረቻቸው። ከተማውን ሄደን እንወርሳለን። ያቺ ግን ረዓብ ተረፈች። በምኑ? በቀዩ ፈትል ምልክት። ቤቷ አልፈረሰ፣ ቤተሰቦቿ አልተነኩ፣ የእሷ ዘመዶች አልተነኩ። ከዛ ቀይ ፈትል ጀርባ ያለ ሁሉ ምን ሆኗል? ድኗል። ከዚያ ከደሙ ጀርባ ያሉ እነዚያ ምን ይሆናሉ? ይድናሉ፣ ይተርፋሉ። መታደጊያ መዳኛ ያገኛሉ። ጉዳዩ ያለው ከበጉ ከታረደው ደም ጀርባ መገኘት። ኢየሱስ ራሱ ምን አለ? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ይህን ምን አድርጉ? ተመልከቱት አለ። እዩት፣ ተመልከቱት፣ አስታውሱት፣ አስቡት። አየት አድርጋችሁ እያያችሁ ትለፉ አላለም። ጠጡት ነው ያለው። አድርጉት ነው ያለው። ይሄንን የበግ ደም በበራችሁ ላይ ቀቡት። አይ በቃ ካረዳችሁት ይበቃል፣ ምንም አይደለም፣ ምንም አይደል፣ ካሰባችሁ ይበቃል አላለም እግዚአብሔር። ያሰበ አልታሰበም፣ የቀባ ግን ታስቧል። ይሄንን ምን ባደረጋችሁት ጊዜ? በጠጣችሁት ጊዜ ለብዙዎች ምን የሚሆን ነው? ለኃጢአት ስርየት የሚፈስ የአዲስ ኪዳን ደሜ ይህ ነው። ወይም ደግሞ ከብዙዎቹ መካከል አንዱ ይህ ነው አላለም። ነገር ግን ይህ ነው ለብዙዎች ያለ ኃጢአት ስርየት የሚፈስ፣ እርሱን በጠጣችሁት ጊዜ። ከዛ በኋላ ምንድን ነው ያላቸው? ሁላችሁም ከእርሱ ምን አድርጉ? ጠጡ። ይሁዳም አብሮ ጠጥቷል። ታውቃላችሁ፣ ከራቱ በኋላ ነው የሄደው። በደንብ አድርጎ እንዲያውም በወጭቱ አጠገብ በአጠገቤ ሆኖ የሚወስደው ያለው፣ እንዲያውም የክብር ቦታ የነበረው ይሁዳ ነበር። አንተ ኃጢአት ስለምታደርግ፣ አንተ እኔን አሳልፈህ ስለምትሰጥ፣ አንተ ቀስ ብለህ ራስህን ስለምትገድል፣ በል ይሄንን እራት፣ ይሄን ዳቦ፣ ይሄንን ህብስት፣ ይሄንን ወይን አትወስድም አላለውም ኢየሱስ። ውሰዱ፣ ሁላችሁም ውሰዱ፣ ጠጡ። ፋሲካችን ክርስቶስ ታርዷልና። ጉልበቱ፣ አቅሙ፣ ቅድስናው ይሄ ነው። በደሙ አማካኝነት ከኃጢአት መንጻት። ይሄ ለብዙዎች ኃጢአት የሚፈስ፣ ለብዙዎች ኃጢአት ማስተሰሪያ የሚፈስ ደሜ ነው። የዓለምን ኃጢአት የሚያስወግድ፣ የኃጢአትን ምን የሚያደርግ? የሚያስወግድ የእግዚአብሔር በግ፣ በታረደው በግ በደሙ ኃጢአታችን ይቅር ተባለ። ኃጢአት የለብንም ብንል ሐሰተኞች ነን። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርገናል? ያነጻናል። ያነጻናል። ከኃጢአት ሁሉ ያነጻናል፣ ይቅር ይለናል። ከዚህም በፊት ተናግሬዋለሁ። እግዚአብሔር ኃጢአታችንን አልሰረዘም። ኃጢአታችንን አልሰረዘም። ኃጢአታችን ምንድን ያደረገው? ደመሰሰው ነው የሚለው። አጠፋው ነው የሚለው። ልክ ላጲስ እንደሚያጠፋ ታውቃላችሁ አይደለም? በላጲስ ጥፍት ስታደርጉት እንደማይገኝ፣ ከዛ በኋላ ምንም እንደማይኖር፣ እግዚአብሔር ኃጢአታችንን በልጁ በኢየሱስ ክርስቶስ ደም መሰረዝ ሳይሆን አጠበው፣ አነጻው፣ ኃጢአታችንን ይቅር አለን። አራተኛው በበጉ ደም ድል ነሳን። በበጉ ደም ምን አደረጉት ይላል? ድል ነሱት። በክርስቶስ ኢየሱስ በመስቀል ላይ በሞተው በበጉ ደም ድል አደረጉት። ሰይጣን ቢያውቅ ኖሮ ኢየሱስ እንዲሰቀልና አልፎ እንዲሰጥ ባላደረገ ነበር። ግን በመስቀል ላይ ኢየሱስ ድል አደረገ፣ አሸነፈ። እንቀጥል። የክርስቶስ ደም የሆነልንና በክርስቶስ ደም የሆነልን የተደረገልን ምንድን ነው? የመጀመሪያው ወደ ተቀደሰው መቅደሱ የመግባትን ድፍረትን አገኘን። በዕብራውያን ምዕራፍ 9 ቁጥር 14 ላይ እንዲህ የሚል ቃል አለ። ዕብራውያን ምዕራፍ 9 ቁጥር 14፣ ምናልባት ሐሳቡ የተያያዘ እንዲሆንልን ከቁጥር 11 ጀምሮ ያለውን ላንብበው። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች፣ ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያዋን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን? እንደገና ላንብበው ቁጥር 14ን። የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን? እግዚአብሔርን ልናመልከው ወደ መቅደሱ ልንገባ ይህንን ድፍረት ያገኘነው በክርስቶስ ኢየሱስ ደም ነው። ይህ ደም እንዴት ሕያዋን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን? የሚያነጻ፣ አእምሯችንን ንጹህ የሚያደርግ፣ በንጹህ ልብ እግዚአብሔርን ልናመልከው ድፍረት የሚሰጠን የክርስቶስ ኢየሱስ ደም ነው። በደሙ ምክንያት ነው ወደ መቅደሱ ልንገባ የቻልነው፣ ወደ ተቀደሰው አደባባዩ ለመግባት ድፍረት ያገኘነው። በመስቀል ላይ በፈሰሰው ደም እኛ ምን ሆንን? ተዋጀን። አንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 18 እና 19 ላይ ምን ይላል? አባቶቻችሁ ከወረሱት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በደሙ የዋጃትን ቤተ ክርስቲያንን ምን አድርጉ? ጠብቁ አለ ጳውሎስ በሐዋርያት ሥራ ላይ ምዕራፍ 20 ላይ። እናንተ ምንድናችሁ? በበጉ ደም የተዋጃችሁ ለእግዚአብሔር የሆናችሁ ናችሁ። መዋጀት ማለት መገዛት መሆን ማለት ነው። እግዚአብሔር ለራሱ ያደረገን፣ እግዚአብሔር ለራሱ የለየን፣ እግዚአብሔር ሕዝቡ እንድንሆን ያደረገን በምንድን ነው? በክርስቶስ ኢየሱስ ደም ነው። ይህንን ዮሐንስ ራእይ ላይ፣ ዮሐንስ ራእይ ምዕራፍ 5 ቁጥር 9ና 10 ላይ እንዲህ ይላል። የዮሐንስ ራእይ ምዕራፍ 5 ቁጥር 9ና 10፣ መጽሐፉንም ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና። ከዛ ምን ይላል? በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ። ከወገን ሁሉ እኛ ሁላችን ይላል ጳውሎስ፣ እኛ ሁላችን አንድ እንሆን ዘንድ አንዱን ጽዋ ጠጥተናል። አንድ እንሆን ዘንድ ነው የሚለው ጳውሎስ በቆሮንቶስ መልእክት ላይ። በቋንቋ፣ በዘር፣ በወገን፣ በሀብት፣ በዕድሜ፣ በቁመት፣ ምን ልበል፣ በብዙ ነገር የተለያየነውን እኛን አንድ ሊያደርግ ክርስቶስ ኢየሱስ ደሙን ስለኛ አፈሰሰ። እኛን አንድ ያደረገን ሌላ ምንም ነገር አይደለም። የእግዚአብሔር ያደረገን፣ ለእግዚአብሔር የዋጀን፣ ለእግዚአብሔር ሕዝቡ እንሆን ዘንድ እንፈልስ ዘንድ የሆንነው በክርስቶስ ኢየሱስ ደም ነው። ያንን አንዱን ጽዋ እንጠጣለንና እኛ ብዙዎች ስንሆን አንድ ነን። በማ ምክንያት? በአንዱ በክርስቶስ ኢየሱስ ስጋና ደም ምክንያት። ያ ስጋ ያ ደም ምን ያደርገናል? አንድ ያደርገናል። ሰዎች እንደው ዝም ብሎ እንኳን እንጀራ አንድ ላይ ሲበሉ፣ አንድ ላይ እንትን ሲያደርጉ የአንድነት መግለጫ ነው። በቃ ከአንድ ገበታ አብረን በልተን፣ ከአንድ ገበታ አብረን ተቋርሰን፣ አንድ እንጀራ አብረን እንትን አድርገን እንዴት ጓደኝነት ወዳጅነት ብሎ ይባላል በምድርም እንኳን። ይሄ ደግሞ የክርስቶስ ኢየሱስ የሰማያዊውን የእርሱን ስጋና ደም መካፈል፣ አንዱን ክርስቶስን፣ አንዱን ስጋ፣ አንዱን ደም መካፈል አንድነትን ከእርስ በርስ፣ አንድነትን ከክርስቶስ፣ አንድነትን ከእግዚአብሔር ጋር፣ ህብረታችን ከክርስቶስ ከእግዚአብሔርም ከአባቱ ጋር ነውና ይላል የእግዚአብሔር ቃል። ሶስተኛው የዘላለም ሕይወትን አገኘን። በምን? በደሙ። ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ እንደዚህ አለ። ምዕራፍ 6 ቁጥር 53፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ፣ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁም? ሕይወት የላችሁም።
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል ጌታ ኢየሱስ። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ሕይወትን ያገኘነው በምኑ ነው? በደሙ ነው። የዘላለምን ሕይወት ያገኘነው በምንድን ነው? በክርስቶስ ኢየሱስ በመስቀል ላይ በፈሰሰው ደሙ ነው። በሞቱ ሕይወትን አግኝተናልና። ስድስተኛው፣ ክርስቶስ በእኔ እኔ በክርስቶስ የምንኖረው በደሙ ነው። ስጋውን ደሙን ስወስድ ምን ይላል ጌታ ኢየሱስ? በዚሁ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። እነዛ 60 ደቀ መዛሙርት፣ 72 ነበሩ ከጌታ ጋር ይከተሉት የነበሩት። 60ዎቹ ይሄ ንግግር አስጨናቂ ነው፣ እንዴት ስጋ የሰው ስጋ ብሉ እያለ ያስተምረናል፣ በጣም አስጨናቂ ትምህርት ነው ብለው ምን አደረጉ? ወደ ኋላ አሉ፣ ትተውት ሄዱ። ትንሽ ቢቆዩ ምን ነበረበት? ያውቁት ነበር ምን ማለቱ እንደሆነ። በዚያ በራት ላይ ኢየሱስ ነገራቸው። ስጋዬ ያልኳችሁ ይሄ ነው፣ ደሜ ያልኳችሁ ይሄ ነው። ህብስቱን አነሳና ይሄ ስጋዬ ነው፣ ወይኑን አነሳና ይሄ ደሜ ነው። እንቀጥል፣ ሰዓት እንድቆጥብ። አምስተኛ፣ የዘላለም ቃል ኪዳንን በደሙ አገኘን። የዘላለም ቃል ኪዳን ዕብራውያን ምዕራፍ 13 ላይ ሐዋርያው ጳውሎስ ወይም የዕብራውያን ጸሐፊ እንደዚህ ብሎ ይናገራል። ምዕራፍ 13 ቁጥር 20 ላይ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስ ክርስቶስን ይላል። በዘላለም ኪዳን ደም። እግዚአብሔር በዘመናት ውስጥ ከሕዝቡ ጋር ቃል ኪዳን ይገባ ነበር። ከነ አዳም ጋር፣ ከኖህ ጋር፣ ከአብርሃም ጋር፣ ከያዕቆብ ጋር፣ እንደገና ከእስራኤል ሕዝብ ጋር። እግዚአብሔር ከሕዝቡ ጋር በየጊዜው በተለያየ መንገድ በተለያየ ሁኔታ ቃል ኪዳን ይገባ ነበር። በመጨረሻ ግን ለመጨረሻ ጊዜ ቃል ኪዳን የገባው በኢየሱስ ክርስቶስ ደም ነው። ይህንን የኢየሱስ ክርስቶስን ደሙን እግዚአብሔር በእኛና በእርሱ መካከል ያለ የዘላለም ቃል ኪዳን አደረገው። ኢየሱስም ተናገረ ይህ የዘላለም ኪዳን እንደሆነ፣ ለእኛ የሚፈስ ደሙ እርሱ የዘላለም ኪዳን እንደሆነ ኢየሱስ ክርስቶስ ተናገረ። ይሄ ምንድን ነው አለ? የአዲስ ኪዳን ደሜ ነው። ይሄ የአዲስ ኪዳን ደሜ ነው። ይህ የአዲስ ኪዳን ደም ደግሞ ጳውሎስ እንደሚነግረን በዕብራውያን ላይ የዘላለም ኪዳን፣ አሁንም ያለ ኪዳን፣ ዛሬም ጌታ ኢየሱስ ከእኔና ከእናንተ ጋር የሚገባው ኪዳን፣ በኢየሩሳሌም በዛች በደርቧ ቤት ውስጥ ብቻ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የገባው ኪዳን ሳይሆን ዛሬም እዚህ በዚህ ስፍራ ኢየሱስ ከእኔና ከእናንተ ጋር የሚገባው ኪዳን፣ ይሄ የዘላለም ኪዳኔ ነው አለ ኢየሱስ። አሁንም ኪዳናችንን ከእርሱ ጋር እያደስን እያደስን ወደ ዘላለም ቤት እስክንደርስ ድረስ ይህንን እንፈጽማለን። የዘላለም ቃል ኪዳን። ስድስተኛ፣ ከእግዚአብሔር ጋር ህብረትና አንድነትን አገኘን። ርቀን የነበርነውን፣ ተለይተን የነበርነውን፣ ባይተዋር የነበርነውን አሁን በክርስቶስ ኢየሱስ ምን አድርጎናል? በደሙ አቅርቦናል። ኤፌሶን ላይ ምን ይላል? ኤፌሶን ምዕራፍ 2 ቁጥር 13 ላይ፣ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ምን ደም ቀርባችኋል። የቀረብነው፣ ወደ እግዚአብሔር መቅረብ የቻልነው፣ ከእግዚአብሔር ጋር አንድ የሆንነው፣ ከእግዚአብሔር ጋር ህብረት ያገኘነው በደሙ ነው። ሰባተኛው፣ አዲስ መንገድ ተመረቀልን። አዲስ መንገድ መመረቅ፣ ይሄ አዲስ መንገድ ሲሰራ ይመርቁ የለ፣ ሄደው ሪቫን እንደዚህ በመቀስ የሚቆርጡት አይነት ጌታችን ኢየሱስ ክርስቶስ ለእኛ የመረቀልን መንገድ አለ። የመረቀልን የዘላለም ሕይወት መንገድ፣ በሰማይና በምድር ያለውን ማስታረቂያ፣ ሰላምን መፍጠሪያ የክርስቶስ ኢየሱስ ደም፣ የመለያየትን የጥል ግድግዳ ያፈረሰልን ወይም ምን ያራቀልን እርሱ ክርስቶስ ኢየሱስ፣ እርሱ በመረቀልን፣ በቀደደልን፣ እርሱ ለእኛ ባዘጋጀው መንገድ በዚያ መግባት ችለናል። በኢየሱስ ደም ምን ልበል፣ ከመጋረጃው ጀርባ መግባት ችለናል። ወደ ቅድስተ ቅዱሳን መግባት ችለናል። ዕብራውያን ምዕራፍ 10 ላይ ሐዋርያው ጳውሎስ ስለዚህ ነገር ሲናገር፣ ዕብራውያን 10:19 እስከ 20፣ እንግዲህ ወንድሞች ሆይ፣ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ፣ የተስፋን ቃል የሰጠው የታመነ ነውና ይላል። ዋናው በመረቀልን በአዲስና በሕያው መንገድ፣ በምን? በደሙ። ጌታችን ኢየሱስ ክርስቶስ በደሙ በመረቀልን አዲስ መንገድ፣ በከፈተልን መንገድ መግባት ቻልን። ፊተኛው ኪዳን እንኳ ይላል፣ ፊተኛው ኪዳን እንኳ ያለ ደም አልተመረቅም። ያለ ደም መግባት አልተቻለም። ወደ መቅደሱ፣ ወደ እግዚአብሔር አደባባይ፣ ወደ እግዚአብሔር ማንነት ለመግባት መስዋዕት ያስፈልጋቸው ነበር። ያለ ደም አልተመረቀም። ነገር ግን በክርስቶስ ኢየሱስ አሁን እግዚአብሔር ለእኛ የዘላለምን በር፣ የዘላለምን ኪዳን፣ የዘላለምን መንገድ እርሱን በደሙ ምን አደረገልን? መረቀልን። እግዚአብሔር መረቀልን። በተመረቀው መንገድ መሮጥ ነው እንግዲህ፣ በተመረቀው መንገድ መግባት ነው። በተመረቀው መንገድ፣ እግዚአብሔር ባዘጋጀልን፣ በክርስቶስ ኢየሱስ በከፈተልን መንገድ በዚያ መሄድ ነው። እግዚአብሔር በእርሱ በክርስቶስ ኢየሱስ ይህን መልካም ነገር አደረገልን። በደምህ ሸፍነኝ። የጌታን ስጋ የጌታን ደም ስወስድ ብዙ ጊዜ ጌታ ሆይ፣ አንተ በእኔ ውስጥ፣ እኔ በአንተ ውስጥ፣ አሁን አንተ ከእኔ ጋር ነህ፣ በእኔ ውስጥ ነህ። በቃ ስወስድ እሱን ነው የምወስደው፣ ስጠጣ እሱን ነው። እርሱ በእኔ ውስጥ፣ እኔ በእርሱ ውስጥ፣ ክርስቶስ በእኔ፣ እኔ በክርስቶስ። ከዛ የመጨረሻውን አልጻፍኩትም። የመጨረሻው ክርስቶስን እንለብሰዋለን። ይሄ ደም ክርስቶስን መልበስ ነው። ያ ልብስ ክርስቶስን መልበስ፣ እናንተ ክርስቶስን ለብሳችሁታል። ዮሐንስ ራእይ ምዕራፍ 19 ላይ ይህንን ተናግሬ ጨርሳለሁ። ዮሐንስ ራእይ ምዕራፍ 19 ቁጥር 13 ላይ ምን ይላል? በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር። አይደለም? ስለ ክርስቶስ። ያን ክርስቶስ ምን ይለዋል? በደም የተረጨ ልብስ ለብሷል። እንዲያውም መልበስ አይደለም እኮ፣ ተጎናጽፏል። በክርስቶስ ኢየሱስ በእርሱ በደሙ እኛ ምን መሆን ችለናል? ድነናል። በእኔ ልጅ እያለሁ ትዝ ይለኛል፣ ወይ አባቴ ሊቀጣኝ ወይም ደግሞ ሰው ሊቀጣ ሲል አንድ ሰው ጋር ሄዶ ልብሱ ጀርባ ሄዶ ሙጥኝ ከተባለ አይነካም። በቃ ሙጥኝ እንዴ! እና ሊመታ ከመጣ አባቴ ወይም ሊቆጣ ከመጣ ያ ሰው ምን ይላል? እኔን ሙጥኝ ብሎማ ከነካኸው እሱን ሳይሆን እኔን ነው የመታኝ። ወይም ሌላ ሰው ጋር ሄዳችሁ ሙጥኝ ካላችሁ ሙጥኝ የተባለው ሰው ስለ እናንተ ምን ያደርጋል? ይቆማል። ስላጠፋችሁት ነገር አይደለም አሁን የሚገደው፣ ስለሰራችሁት ስለሆነው ነገር አይደለም። አሁን ሙጥኝ ስለተባለበት ጉዳይ ነው የሚቆመው ያ ሰው። ከዛ በኋላ ሊመጣ ያለ ሰው አይነካችሁም። ባለው ቁመት፣ ባለው ጉልበት፣ ባለው ኃይል ያ ሰው ስለ እናንተ ምን ይላል? ይሟገታል። ክርስቶስ ኢየሱስን በደሙ የተጎናጸፈ ልብሱን፣ በደም የተጎናጸፈውን ልብሱን ያንን ይዤ ምን እላለሁ? እግዚአብሔር አብ ጋር ሙጥኝ። ማንን? ክርስቶስን። ኢየሱስ ሙጥኝ ብዬሃለሁ። ከዛ በኋላ እሱን አልፎ የሚነካ የለም። ይሄንን በደም የተጎናጸፈውን ልብሱን ሙጥኝ እንላለን። በዚህ በደሙ እናልፋለን፣ እንሻገራለን። ብቻ ጌታ ሆይ በደምህ ሸፍነኝ። ደምህ በእኔ ላይ ይታይ። ከቁጣ፣ ከሞት፣ ከዘላለም ፍርድ አመልጥ ዘንድ ደምህ በእኔ ላይ ይታይ። እንጸልይ። እግዚአብሔር አምላካችን ሆይ፣ እጅግ አድርገን እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ሞት፣ በእርሱ በመስቀል ላይ በፈሰሰው ደም ለእኛ ያደረክልን ነገር እጅግ ታላቅ ነው። የዘላለም ሕይወትን ሰጠህን። በመረክልን አዲስ መንገድ ጌታ ሆይ ወደ አንተ መምጣት መሮጥ ቻልን። ጌታ ሆይ እንለምንሃለን። የልጅህ የኢየሱስ ክርስቶስ ደም፣ ይህ የአዲስ ኪዳን የዘላለም ኪዳን ደም፣ ከአንተ ጋር ያስታረቀን አንድ ያደረገን ደም ዛሬም በሕይወታችን በግልጥ ይታይ ዘንድ እንለምንሃለን። ለእኛ ትምክህታችን፣ ለእኛ መታወቂያችን ሌላ ነገር አይደለም፣ የልጅህ የኢየሱስ ክርስቶስ ደም ነው። ዓለም ለእኔ ከተሰቀለበት፣ እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል ትምክህት በቀር ሌላ ትምክህት ከእኔ ይራቅ። አዎ፣ ትምክህታችን መስቀሉ፣ ትምክህታችን የክርስቶስ ኢየሱስ ደም፣ ሙጥኝ ብለን የምናመልጥበት የልጅ የኢየሱስ ክርስቶስ ደም። በዚህ ደም ፈውስን አግኝተናል። በዚህ ደም ተዋጅተናል። በዚህ ደም ወደ አንተ መቅረብ ችለናል። በዚህ ደም የጠል ግድግዳችን ፈርሷል። በዚህ ደም መሻገር በቅተናል። እባክህ ደምህ በእኛ ላይ ይታይ። ክፋታችን ብዙ ነው። ኃጢአታችን ብዙ ነው። በደላችን ብዙ ነው። እባክህ በልጅህ በኢየሱስ ክርስቶስ ደም ኃጢአታችንን ከላያችን ግፈፍ፣ አንሳ። እናመሰግንሃለን ጌታ ሆይ። አሁንም በዚህ ደም ይህን ቃል ኪዳን እያደስን በዚህ ምድር እያከበርንህና እያስከበርንህ መመላለስ እንድንችል፣ አድርጉ ያልከንን አድርገን መገኘት እንድንችል እባክህ ጸጋ ይብዛልን። እጃችን ለአንተ ላልከን ነገር መዘርጋት ይችል ዘንድ እባክህ ጸጋህን አብዛልን። ስለ ቃልህ ተመስገን። በጌታ በኢየሱስ ስም አሜን።